ሰላም ሰላም ውድ የፍኖት ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እላለሁ። በፍኖት ቲዩብ ከሀገር ውጭም ከሀገር ውስጥም ለምትገኙ ኢትዮጵያውያን በኦንላይን ወይንም በአካል የቋንቋ፣ የሂሳብ እንዲሁም የሳይኮሎጂ ትምህርቶችን ማስተማር ከጀመርን ቆይተናል። በፍኖት ቲዩብ የምናስተምራቸው ቋንቋዎች አንደኛ አማርኛ፣ ሁለተኛ እንግሊዝኛ፣ ሶስተኛ ትግረኛ፣ አራተኛ አፋን ኦሮሞ እንዲሁም ሌሎች ሀገረኛ ቋንቋዎች ናቸው። በፍኖት ቲዩብ እነዚህን ትምህርቶች ለመማር የሚወስድባችሁ ጊዜ 3 ወር ብቻ ነው። ለበለጠ መረጃ በ0913 20 19 90 በኢሞ፣ በዋትሳፕ እንዲሁም በቴሌግራም እየደወላችሁ ማናገር ትችላላችሁ። Subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ቪዲዮ ለብዙ ሰዎች እንዲደርስ ደግሞ like እና share በማድረግ ተባበሩ።
በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ የአማርኛ ፊደልን ማጥናት ለጀማሪዎች የሚሆን ነው ማለት ነው። ከአሁን በፊት የሰራሁላችሁ ከሀ እስከ ቸ 12ቶቹን የመጀመሪያ ፊደላቶች ሰርቼላችኋለሁ። በዛሬ ደግሞ የምናየው ከቸ በኋላ ያሉትን 14 የአማርኛ ፊደላቶችን ነው ይዤላችሁ የመጣሁትኝ። ለዚህ ቻናል አዳዲስ ናችሁ፣ አዲስ እንደምትሆኑ እርግጠኛ ነኝ። ቻናሉ አዲስ ስለሆነ ሁላችሁም subscribe በማድረግ በቀጣይ በየጊዜው የምንሰራቸውን ቪዲዮዎች መከታተል ትችላላችሁ። ዛሬ የማያሳያችሁ ከሀ ጀምሬ እስከ ገ ያሉትን ፊደላቶች ይሆናል። እንዲሁም እነዚህን ካየን በኋላ እንዴት አድርገን በአንድ ላይ እንደምናነባቸው ቃላቶችን እየመሰረትን የማሳያችሁ ይሆናል ማለት ነው። ቀጥታ ወደ ቪዲዮው ከመግባታችሁ በፊት subscribe እና like በማድረግ መጀመር አለባችሁ ማለት ነው። መጀመሪያዋ ከዚህ ላይ እንደምታዩት ሀ ትባላለች። ሀ ከላይ ያየናቸው ሀዎች አሉ። ነገር ግን ሀ ሶስት አይነት ሀ ስላለ ይችኛዋም ሀ ትባላለች። ሀ፣ ሀ፣ ነ፣ ነ፣ ኘ፣ ኘ፣ አ፣ አ፣ ከ፣ ከ፣ ኸ፣ ኸ፣ ወ፣ ወ፣ አ፣ አ፣ ዘ፣ ዘ፣ ዠ፣ ዠ፣ የ፣ የ፣ ደ፣ ደ፣ ጀ፣ ጀ፣ ገ፣ ገ። እሺ፣ እነዚህ አሁን ያስቆጠርኳችሁ 14 የአማርኛ ፊደሎች ናቸው ማለት ነው። ጠቅላላ 34 ናቸው። ከአሁን በፊት 12ቶቹን ነው ያሳየኋችሁ ባለፈው ቪዲዮ። ዛሬ ደግሞ 14ቶችን ማለት ነው። So እነዚህን በደንብ ማጥናት ይኖርባችኋል ማለት ነው። አሁን እነዚህን በደንብ ካጠናን በኋላ ቃላቶችን እየመሰረትን እናያለን ማለት ነው። ከዚህ ጋር ቃላቶች አሉ ከታች የጻፍኳቸው። እነዚህን ቃላቶች እንዴት አድርጋችሁ በአንድ ላይ እንደምታነቡ ቀላል እንደሆነ በደንብ አሳያችኋለሁ ማለት ነው። እሺ፣ አሁን ደግሞ እስኪ አንዴ ደግምላችኋለሁ እነዚህን ፊደላቶችን ማለት ነው። ግዴታ እነዚህን መያዝ ስላለባችሁ ነው። እነዚህን ካልያዛችሁ ማንበብ አትችሉም። በጣም ነው የሚከብደው ማለት ነው። ሀ፣ ሀ፣ ነ፣ ነ፣ ኘ፣ ኘ፣ አ፣ አ፣ ከ፣ ከ፣ ኸ፣ ኸ፣ ወ፣ ወ፣ አ፣ አ፣ ዘ፣ ዘ፣ ዠ፣ ዠ፣ የ፣ የ፣ ደ፣ ደ፣ ጀ፣ ጀ፣ ገ፣ ገ። እሺ፣ እነዚህን በዚህ መሰረት ከያዛችሁ ማንበብ በጣም ፈጽሞ ቀላል ነው ማለት ነው። ምክንያቱም ከዚህ ላይ የጠራናቸውን ነው በአንድ ላይ የምንጠራቸው ማለት ነው። ስለዚህ አሁን ደግሞ እንዴት እንደምናነብ እናያለን። መልካም ቆይታ። ከዚህ ላይ እንደምታዩት ሶስት ፊደላቶች ናቸው። አ ዘ ዘ፣ ሁለቴ ዘ ማለት ነው። ስለዚህ በአንድ ላይ ስናነበው አ ዘ ዘ፣ አዘ ዘ ብለን እናነባዋለን ማለት ነው። እሺ፣ ቀጣዩን ስናይ ደግሞ አ ከ ከ። ስለዚህ የመጀመሪያው አ አለ፣ ሁለቶቹ ግን ከ ከ ናቸው ማለት ነው። በአንድ ላይ ሲነበብ አ ከ ከ፣ በአንድ ላይ ሲነበብ ምን ይላል? አከከ አከከ ብለን እናነባዋለን። ቀጣይ አ አ አለ፣ ከዛ ደ ነ፣ በአንድ ላይ ሲነበብ አደነ አደነ ብሎ ይነበባል ማለት ነው። ሌላው ደግሞ ጀ ጀ ገ ገ ነ፣ በአንድ ላይ ሲነበብ ጀገነ ጀገነ ተብሎ ይነበባል ማለት ነው። ሌላው ገ ነ ነ፣ ሁለቱ ነ ነ ነው የሚነበበው ማለት ነው። በአንድ ላይ ሲነበብ ገነነ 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 ተብሎ ይነበባል ማለት ነው። ወደ ቀጣይ ስንሄድ አ አለ፣ የመጀመሪያው አ አ ዘ ነ፣ አዘነ አዘነ። ከዚህ ላይ የምታዩቸው በሙሉ ከላይ ያመጣናቸው ናቸው ማለት ነው። ከዚህ ውስጥ ብቻ ነው ያሉት፣ ሌላ ቦታ አይደሉም። እሺ፣ ሌላው ወ ወ ደ ደ፣ በአንድ ላይ ሲነበብ ወደደ ወደደ ይላል ማለት ነው። እሺ፣ አ ኘ ከ፣ በአንድ ላይ ሲነበብ አኘከ አኘከ ተብሎ ይነበባል ማለት ነው። ሌላው ነ የመጀመሪያ ፊደል ነች። ነ ከዛ ደ ደ ሁለት ጊዜ ደደ ነደደ ነደደ ተብሎ ይነበባል ማለት ነው። ቀጣይ አ ወ ከ፣ አወከ አወከ ተብሎ ይነበባል ማለት ነው። ከዛ አ ገ ዘ፣ አገዘ አገዘ ብለን እናነበዋለን። ይሄኛው ደግሞ ዘ፣ ቀጣዩ ማነች? ገ፣ ከዛስ የ፣ ዘ ገ የ፣ ዘገየ ዘገየ ይሆናል ማለት ነው። ቀጣይ የምናገኛቸው ደግሞ ባለ አራት ሆሄ ወይም ባለ አራት ፊደሎችን በአንድ ላይ ነው የምናነበው ማለት ነው። የመጀመሪያዋ ከ፣ ከዛ ነ፣ ከዛ ከ፣ ከዛ ነ፣ ከነከነ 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 ተብሎ ይነበባል። ይሄኛው ደግሞ ደ ነ ደ ነ፣ በአንድ ላይ ሲነበብ ደነደነ ደነደነ ተብሎ ይነበባል ማለት ነው። ዘ ነ ዘ ነ ዘነ ዘነ ዘነዘነ ዘነዘነ፣ ተደጋጋሚ እንደዚህ እናነበዋለን ማለት ነው። ሌላው እና የመጨረሻው አ ነች እቺ አ ዘ ገ የ፣ በአንድ ላይ ሲነበብ አዘገየ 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 ተብሎ ይነበባል ማለት ነው። እሺ ተማሪዎች፣ በዛሬ ትምህርታችን ያሳየኋችሁ ይህንን ይመስላል። በግል እያስተማርን እንገኛለን። በግል መማር የምትፈልጉ ከቪዲዮ ላይ በምናስቀምጠው ስልክ በመደወል በግላችሁ መማር ትችላላችሁ። በኢሞ፣ በቴሌግራም እና በዋትሳፕ እየደወላችሁ አግኙን። በቀጣይ እስከምንገናኝ።